ውድ ተመልካቾቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በዛሬ ቪዲዮ ደግሞ ያካተትኩት ሚስጥረ ቤተክርስቲያንን የተመለከተ በጣም እየተበደለ፣ እየተጭበረበረበት፣ እየተነገደበት ከቤተክርስቲያን ስርዓትና ትምህርት ውጭ በሆነ አፈጻጸም እየተፈጸመ ስላለው ስለ አንድ ትልቅ የቤተክርስቲያን ምሰሶ ወይም ደግሞ ሚስጥር ይሆናል። ይህንን ቪዲዮ እስከ መጨረሻው ድረስ ብትመለከቱት እናንተም የምታተርፉበት ይመስለኛል። በተለይ ደግሞ ቅባ ቅዱስን የተመለከተ ስለሆነ አመሰራረቱን፣ አፈጻጸሙን፣ ማን ነው የሚፈጽመው፣ የሚፈጸምለት ማን ነው፣ ባለቤቱ ማን ነው፣ የሚያስገኘው ጸጋ ምንድን ነው፣ የመሰረተውስ ማን ነው የሚሉ በርካታ ጥያቄዎችን ሊመልስ የሚችል አጠር ያለች ቪዲዮ ስለሆነች እስከ ፍጻሜዋ ድረስ ብትመለከቷት ታተርፉበታላችሁ ብዬ አስባለሁ። ምክንያቱም ቅባ ቅዱስን የተመለከተ የተሳሳተ ትምህርትና የተሳሳተ ግንዛቤ በአብዛኛው ምዕመን ዘንድ እየተሰራጨ ስለሆነ ቅባ ቅዱስም በየተገኘበት መንገድ እየተገዛ በየቤቱ እየተጠቀምንበት ስለሆነ የቤተ ክርስቲያን ስርዓት ምን ይላል? እያደረግን ያለነው ትክክል ነው ወይስ አይደለም? እኛ እያደረግነው ካልሆነ ሌሎች የሚያደርጉንስ እንዴት ነው የሚያደርጉትንስ እንዴት ነው የምንመክራቸው የሚለውን የያዘ ይሆናል። መጀመሪያ ግን የማስቀድመው አባቶቻችን ብፁዓን ሊቃነ ጳጳሳት ያስተላለፉትን ጥብቅ መልእክትና ማስጠንቀቂያ ይሆናል።
እንኳንስ ቅብአ ሜሮኑ ይቅርና የቅብአ ሜሮን መያዣ ቀርነ ቅብም የከበረ ንዋየ ቤተ ክርስቲያን ስለሆነ በክብር ይቀመጣል። ከካህኑና ከሱ በላይ ስልጣነ ክህነት ያለው ብቻ እጅ ሌላ ሰው አይነካውም። ስለዚህ ምዕመናን በማወቅም ሆነ ባለማወቅ ቅብአ ሜሮንን ቅባ ቅዱስንም ሆነ ቅባ ቀንዲልን በየሱቁ መሸጥም መግዛትም ፈጽሞ የተከለከለ ነው። ቅባ ሜሮንን የመግዛትና የመሸጥ ተግባርም በመንፈስ ቅዱስ ሥራ ላይ የሚሰራ በደል ነው። ስለዚህ ከዚህ ተግባር ሁላችንም ልንቆጠብ ይገባል።
ውድ ተመልካቾቼ ብፁዕ አባታችን ያስተላለፉትን መልእክትና መመሪያ ሁላችንም አይተነዋል። የቤተ ክርስቲያን ስርዓት ይህንን ነው። እንኳን ቅባ ቅዱስና ቅባ ሜሮንን መንካት መቀባት በራሳችን ጊዜ ገዝተን መጠቀም ይቅርና የተቀመጠበትን የክብር ዕቃ እንኳ መንካት ፍጹም የተከለከለና አግባብነት እንደሌለው አባቶቻችን ነግረውናል። ነገር ግን እየሆነ ስላለው ነገር ሁላችንም የምናውቀው ነው። በየቦታው በየሱቁ የሚቸበቸበው ዘይት ቅባ ቅዱስ እየተባለ በየቤቱ የተቀመጠውን አግባብነት አለው? ከቤተ ክርስቲያን ስርዓት አንጻርስ ያስኬዳል ወይ? እውነት በረከትና ፈውስ እያገኘንበት ነው ወይስ ደግሞ መከራና መርገም እየሰበሰብንበት ነው የሚለውን መዳሰስ አስፈላጊ ሆኖ አግኝቼዋለሁ። ውድ ቤተሰቦቼ እስከ መጨረሻው ድረስ የምትታገሱ ከሆነ ቅድስት ቤተክርስቲያን በዚህ በሚስጥረ ቀንዲል ዙሪያ ያላትን አስተምህሮ በአጭሩ እነግራችኋለሁ። ቅድስት ቤተክርስቲያን ሰባት ሚስጥራት አሏት ወይም ሰባት ምሰሶዎች አሏት። ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ክህነት፣ ሚስጥረ ተክሊልና ሰባተኛው ነገር ግን በአብዛኛው አብያተ ክርስቲያናት ከቁጥር ማሟያነት የዘለለ ተግባራዊ አፈጻጸም የማይታይበት በሚያሳዝን ሁኔታ በነጋዴዎች፣ በአጭበርባሪዎች እና በገንዘብ ወዳጆች እየተጭበረበረ ከስርዓት ውጭ እየተፈጸመ ያለው ይህ ሚስጥረ ቀንዲል ነው። እንግዲህ ሁላችንም ስለ ቅባ ቅዱስ የተወሰነ ሐሳቡ ይኖረናል። የቤተ ክርስቲያን ልጆች እንደመሆናችን፣ ክርስቲያን እንደመሆናችን እነዚህን ሰባቱ ሚስጥራተ ቤተክርስቲያን ጠንቅቆ ማወቅና አፈጻጸማቸውን መረዳት፣ የሚፈጽማቸው ማን እንደሆነ፣ መቼ እንደሚፈጸሙና የሚያሰጡንስ ጸጋ ምንድን ነው የሚለውን ማወቅ ለክርስቲያን አስፈላጊ ነው። ስለዚህ እንደ መግቢያ የምነግራችሁ መጀመሪያ የሚስጥረ ቀንዲል አፈጻጸም ምንድነው፣ የሚስጥረ ቀንዲል አመሰራረቱ ምን ይመስላል የሚለውን ነው። ስለዚህ መጀመሪያ ምንነቱንና አመሰራረቱን ባጭሩ ካየው በኋላ ቀጣይ የሚሆነው አፈጻጸሙ ነው። በመጨረሻም የሚያስገኘውን ጸጋ፣ ከዛ በኋላ ደግሞ እውነት በየሱቁ የሚሸጠው በብልቃት የተሞላው ዘይት ሚስጥረ ቀንዲልን ይተካል ወይስ አይተካም? የማይተካ ከሆነስ እኛ ምንድነው ማድረግ ያለብን? የሚተካስ ከሆነ ምንድነው መስተካከል ያለበት ነገር የሚለውን በማየት ውይይታችን ወይም ደግሞ ሐሳባችን እንቋጫለን ማለት ነው። የመጀመሪያው አመሰራረቱ ነው። ቀንዲል candle ከሚለው የላቲን ቃል የመጣ ነው። ትርጉሙም መብራት ማለት ነው። እንዲህ ሚስጥረ ቀንዲል ማለት ካህኑ ለታመሙ ክርስቲያኖች በሚያደርገው ጸሎት፣ በሚሰጠው ቡራኬና በሚቀባው ዘይት ወይም ቅባ ቅዱስ አማካኝነት በእግዚአብሔር ቸርነት የሚገኘውን የስጋና የነፍስ ድህነትና ፈውስ የሚያመለክት ሚስጥር ነው። ስለዚህ መጽሐፈ ዘይት፣ ጸሎተ ዘይት፣ ቅባ ድውያን ማለትም ይሆናል። ስሙም ከድርጊቱ አግኝቶታል። ምክንያቱም ጸሎቱ ሲፈጸም መብራት ተበርቶ ነውና candle ወይም ደግሞ ቀንዲል ወይም መብራት የሚል ስያሜ ተሰጥቶታል ማለት ነው። የሚስጥረ ቀንዲል መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይኸውም ለቅዱሳን ሐዋርያት ድውያንን እንዲፈውሱ፣ ሙታንን እንዲያነሱ፣ ለምጻምን እንዲያነጹ፣ አጋንንትን እንዲያወጡ ስልጣንን በሰጣቸው ጊዜ ነው። በመጽሐፍ ቅዱስ በወንጌል እንዲህ ተብሎ ተጽፏል። አነብላችኋለሁ። 12ቱንም ወደ እርሱ ጠርቶ ሁለት ሁለት አድርጎ ላካቸው። በርኩሳን መናፍስት ላይም ስልጣንን ሰጣቸው። ወጥተውም ሁሉ ንስሐ ይገቡ ዘንድ ሰበኩ። ብዙ አጋንንትንም አወጡ፣ ብዙ ድውያንንም ዘይት እየቀቡ ፈወሷቸው ይላል የማርቆስ ወንጌል በምዕራፍ 6 ቁጥር 7 እስከ 10። ከሰባቱ ምስጢራተ ቤተክርስቲያን አንዱ እንዲሆን የተደረገበት ምክንያትም በሚታይ አገልግሎት የሚታይ የስጋ ፈውስና የማይታይ የነፍስ ድህነት የሚያስገኝ በመሆኑ ሚስጥር ሆኖ ራሱን ችሎ እንዲቆም ሆኗል ማለት ነው። እንግዲህ መጽሐፍ ቅዱስም እንደዚህ ብሎ ይነግረናል። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት፣ በጌታችን በኢየሱስ ክርስቶስ ስም በተጸለየበት ዘይት ይቀቡት። የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ብሎ ቅዱስ ያዕቆብ በያዕቆብ ምዕራፍ 5 ቁጥር 14 እስከ 16 መስክሮለታል ማለት ነው። ስለዚህ ይህ ምስጢር የመሰረተው መድኃኔ ዓለም ኢየሱስ ክርስቶስ ነው ብለን እንይዛለን ማለት ነው። አመሰራረቱ ላይ ይህን ያህል ካወራን በዋናነት ችግር እየተፈጠረ ያለው አፈጻጸሙ ላይ ስለሆነ አፈጻጸሙን ለገንዘብ መሰብሰቢያነት ያደረጉት ግለሰቦች ስላሉ ከቤተ ክርስቲያን ስርዓትና እንዲፈጸም ከምትፈልገው አግባብ ውጭ በመጠቀም ምዕመናንም እየተጎዱ ይህንን የሚያደርግ ድርጊት እየበዛ ስለሆነ አፈጻጸሙ ላይ ትኩረት ብናደርግ የተሻለ ነው። ስለዚህ አፈጻጸሙ ላይ ስንሄድ ሚስጥረ ቀንዲል ቤተክርስቲያን የምትፈጽምላቸው ምዕመናን ምን አይነት ናቸው? የሚፈጽሙትስ እነማን ናቸው? የሚለው ይሆናል። ቀንዲል ቅባ ቅዱስ፣ የተከበረ ዘይት ወይ ደግሞ የተከበረ ቅባት እየተባለ ይጠራል። ይህም ከወይራ ዛፍ በጸሎት በመታገዝ በረድኤተ እግዚአብሔር የሚዘጋጅ ወይም የሚወጣ ዘይት ነው ማለት ነው። በተዘጋጀለት የክብር ዕቃ ወይም ብልቃጥ ተደርጎ በከርሰ መንበር ወይም በዕቃ ቤት ውስጥ ይቀመጣል። የቀንዲሉ አዘጋጅና ባለቤት ፈጻሚዋም ሚስጥሩን ፈጻሚዋም ቅድስት ቤተክርስቲያን ናት። ከምዕመናን ወገን የታመሙ ሲኖሩ ወደ ቤተክርስቲያን ወደ ካህኑ ይመጣሉ። የማይችሉ ከሆነ ደግሞ ካህኑን ወደ ቤታቸው ይጠሩታል። ካህኑ ወይም የንስሐ አባቱ ሕሙሙን እያጽናና ንስሐ እንዲገባ ያደርገዋል። ከዛ በኋላም እንደ አቅሙ ቀኖና ይሰጠውና ቀኖናውን እንዲፈጽም የነፍስ አባቱ ወይም ንስሐ አባቱ ይረዳዋል። ቀኖናውን ከፈጸመ በኋላም የንስሐ አባቱ ከሌሎች ካህናት ጋር በመሆን ይህንን ምስጢረ ቀንዲል ለመፈጸም ይዘጋጃል። ከዚያ ቀንዲሉን ወይም ደግሞ መብራቱን አብርቶ መጽሐፈ ቀንዲልን በመጠቀም በተቀመጠው ንጹህ ዘይት በቅባ ቅዱሱ ላይ ይጸልዩበታል። በጸሎቱ ፍጻሜ ላይም የህመምተኛውን በተለይ የታመመውን ህዋሳት በመስቀል አምሳል ወይም በመስቀል ምልክት ይቀቡታል ማለት ነው። ይህን ይቀቡታል። በመጨረሻ ምንድነው ከማእሰረ ኃጢአት የሚፈታበትን ስርዓት ወይም ደግሞ ኑዛዜ ይፈጽሙለታል። ይህም ለታመመው ምዕመን ፈውሰ ስጋና ድህነተ ነፍስ እንዲያገኝ ያግዘዋል ወይም ደግሞ እንዲያገኝ ያደርገዋል ማለት ነው። አሁን ይህንን ስርዓት አፈጻጸሙን ለማብራራት ያህል ስርዓተ ቀንዲልን የሚፈጽሙ ሰባት ኤጲስቆጶሳት ወይም ደግሞ ሰባት ቀሳውስት ናቸው። እነዚህ ሰባት የመሆናቸው ሚስጥር ሰባት በዕብራይስጥ ፍጹም እንደሆነ ሚስጥረ ቀንዲልም ፍጹም የሆነ የስጋ ፈውስና ድህነተ ነፍስ የሚያሰጥ መሆኑን ያጠይቃል። እነሱ ካህናቶቹ ሰባት መሆናቸውም በራእየ ዮሐንስ ምዕራፍ 1 ቁጥር 20 ላይ የወርቅ ሰባቱ የወርቅ መቅረዞችና መብራቶች ምሳሌ በመሆናቸው ነው ማለት ነው። እንግዲህ ከላይ እንደገለጽኩት ኃጢአቱን ለተናዘዘው ምዕመን በቀረበው ንጹህ ዘይት ላይ የታዘዘው ጸሎት ይደረሳል ማለት ነው። ሰባቱ ካህናት በየተራ በታመመው ራስ ላይ የታዘዙትን የወንጌል ክፍል ያነባሉ። ወንጌል ከተነበበ በኋላም ሰባቱ እጃቸውን በህመምተኛው ላይ የጫኑ ወይም ጭነው የታዘዙትን ጸሎት ይጸልዩለታል ማለት ነው። በመጨረሻም ሰባት እንጨቶች ጫፍ ላይ በጥጥ በመጠምጠም በተራ በተራ በተጸለየበት ቅባ ዘይት ወይም ቅባ ቅዱስ እየነከሩ አምስቱን የስሜት ሕዋሳት ዓይኑን፣ ጆሮውን፣ አፍንጫውን፣ አፉን፣ እጁን በመስቀል ምልክት ይቀቡታል። የዚህም ምሳሌ የዚህም ምክንያት ምንድነው? በዓይኑ አይቶ፣ በጆሮ ሰምቶ፣ በአፍንጫው አሽቶ፣ በአፉ ተናግሮና በእጁ ዳሶ ለሰራው ኃጢአት ስርየት እንዲሆንለት ማለት ነው። በዋናነት ደግሞ አእምሮ የሚገኝበት የአምስቱ የስሜት ሕዋሶቻችን ማዕከል የሆነው የማስተዋል የማሰብ ኃይል የሚገኝበት ክፍል ነውና ግንባር ላይም ይቀባል። የልብ ማረፊያ ነውና ደረትም በመስቀል አምሳል በመስቀል ምልክት ይቀባል። ምክንያቱም ሰውነቱን ሁሉ ሊያቆስል ሊበክል የሚችል የርኩሰት ቁስል ወይም ደግሞ የነፍስ ቁስል የሆነ ክፉ ሐሳብ የሚመነጨው ከልብ ነውና ልብ ማደሪያ የልብ መገኛ የሆነው ደረት ላይ ይቀባሉ ማለት ነው። ይቀባሉ ማለት ነው። እንግዲህ በዚህ መሰረት ሚስጥረ ቀንዲል ይፈጸማል። አሁን ከቀሳውስት በታች ያሉ ዲያቆናት ይህንን ሚስጥር መፈጸም አይችሉም። ቀሳውስቱን ወይም ደግሞ ሊቃነ ጳጳሳቱን ኤጲስቆጶሳቱን መታዘዝ ለማገዝ ካልሆነ በቀር ይህንን ሚስጥር እንዲፈጽሙ ዲያቆናት እንኳ እንደማይችሉ ስርዓተ ቤተክርስቲያን ያስቀምጣል ማለት ነው። ስለዚህ ይህ ሚስጥር የሚፈጸመው በዚህ መልኩ ነው ማለት ነው። በዚህ መልኩ ነው ማለት ነው። ስለዚህ የኛ ድርሻ ምንድን ነው? ይህንን ካወቅን በኋላ ምንድነው ሌላ በአእምሯችን ውስጥ የሚመጣው ጥያቄ? በአንዳንድ ሰዎች ዘንድ በየብልቃጡ እየተሞላ የሚሸጥ ዘይት አለ። ይህ ዘይት ሚስጥረ ቀንዲልን ይተካል ወይስ አይተካም? እንግዲህ ይህ ሚስጥር በአብዛኛው አብያተ ክርስቲያናት ዘንድ እየተፈጸመ አይደለም። አስተምሮው ደግሞ ከላይ እንደተነጋገርነው ነው። እንደዛ ከሆነ ሲተገበር በተግባር አለመታየቱ ትኩረታችን የሚስብና አስተምሮውን ጠንቅቀን ለወደፊቱ እኛም አውቀን ያላወቁትን ማሳውቀን ልንቀጥልና የቤተክርስቲያኒቱን ሚስጥር እንደ ሌሎቹ እንደ ስድስቱ ሚስጥር ቤተክርስቲያን ጸንቶ በራሱ እንዲቆም ማድረግ መቻል አለብን ማለት ነው። ከቃልና ከትምህርት ባለፈ ተግባራዊ አፈጻጸሙ ላይ ትኩረት ማድረግ ይጠይቃል እና ከቤተክርስቲያን አስተምህሮና ስርዓት ውጭ ባፈነገጠ የሚያስተምሩ ወይም ደግሞ ይህንን ቅባ ቅዱስ የሚሸጡ ሰዎች በዝተዋል በአሁኑ ጊዜ ማለት ነው። ከኢየሩሳሌም የመጣ ነው፣ ከደብረ ሊባኖስ የመጣ ባህታዊ ገሌ የጸለዩበት፣ አጥማቂ ከሌ እገሌ የባረኩት ነው እየተባለ በየስፍራው የሚቸበቸብ ዘይት ማየት እየተለመደ ሆኗል በእኛ ዘመን ማለት ነው። ስለዚህ በአብዛኞቻችን ቤት ቅባ ቅዱስ ይኖራል። በየጸበል ቦታው በሄድን ቁጥር በዞርን ቁጥር ቅባ ቅዱስ ለዓይናችን ለጆሮአችን እያልን እንገዛለን፣ ይዘን እንመጣለን ማለት ነው። ይህ አግባብነት አለው ወይ? ሚስጥረ ቀንዲልንስ ይተካል ወይ ነው። ስለዚህ ቅባ ቅዱስ በቤታችን እያኖርን መቀባት ፍጹም የቤተክርስቲያን ስርዓት እንዳልሆነ አባቶቻችን ብፁዓን አባቶቻችን አሁን ሲያነቡልን ስርዓቱን እንደሰማ ነው አግባብነት የሌለው ሲጀመርም የቤተ ክርስቲያን ሚስጥር ስለሆነ በረከት የሚገኝበት የመንፈስ ቅዱስ ስራም ስለሆነ ብንገዛ የቤተ ክርስቲያን ጸጋ የሚሸጥና የሚገዛ ስላልሆነ መንፈስ ቅዱስን እንደበደለ ይወቅ ይረዳ ብለው እንዳነበቡት መንፈስ ቅዱስን እያሳዘን እንደሆነ ልናውቅ ይገባል ማለት ነው። ልናውቅ ይገባል።
ስለዚህ ከስርዓተ ቤተክርስቲያን ውጭ በሆነ ጸያፍ ነገር የሚሸጥ ማንኛው ሌላው ቀርቶ በቤተክርስቲያን ውስጥ እንኳ የሚሸጥ ቅባ ቅዱስ ወይም ቅባ ሜሮን ቢኖር መግዛት እንደሌለብን ስርዓተ ቤተክርስቲያን ያስቀምጣል። ምክንያቱም አፈጻጸሙ ከላይ የተናገርነውን ስለሚመስል ማለት ነው። ከቤተክርስቲያን ስርዓት ውጭ የሆነ ጸያፍ የሚስጥራተ ቤተክርስቲያን አጠቃቀም ልናወግዝና እኛም ከበረከት ይልቅ መርገም እንዳናመጣ፣ ከፈውሰ ስጋ ይልቅ ደዌ እንዳንሸከም፣ ከስጋ ድህነት ይልቅ ኃጢአትን እንዳንሸከም የቤተ ክርስቲያኒቱን ስርዓት በጠበቀ መልኩ መጠቀም ይጠይቃል። ሚስጥራቶቿን ያለ ስርዓት የምንጠቀመው ሚስጥር ሊያድነን አይችልም። እነዚህ ሰባቱ ሚስጥሮች እነ ሚስጥረ ቁርባንም እነ ሚስጥረ ጥምቀትም እነ ሚስጥረ ሜሮንም ያለ አግባብና ያለ ስርዓቱ የምንጠቀመው ከሆነ የሚያድኑ ሳይሆን የሚገሉ ነው የሚሆኑት። በተመሳሳይ ይህኛው ሚስጥርም እየተበደለ ያለ ሚስጥር ነውና ሁላችንም ልንጮህ፣ ልናስተምር፣ ልንደክም ይህን ሚስጥር በአግባብ ተፈጻሚነት እንዲኖረው የሚፈጸምለትን ሰው በመለየት ፈጻሚው ማን እንደሆነ በማወቅ በየመንገዱ በየሱቁ የሚሸጠውን ቅባ ቅዱስ መግዛት ትተን ትክክል እንዳልሆነ በማስተማር ቤተክርስቲያኒቱን ስርዓቷን ልናስተምር ያስፈልጋል ማለት ነው። ሚስጥራት በገንዘብ የሚሸጡ ወይም የሚገዙ እንዳልሆኑ ማወቅ ተገቢ ነው። የመንፈስ ቅዱስ ስራ በቸርነቱ የሚሰጡን እንጂ በገንዘብ የምንገዛቸው አይደሉም። በገንዘብ የምንገዛቸው ከሆነ ደግሞ መንፈስ ቅዱስን እንዳሳዝን ሁላችንም ልንገነዘብ ይገባል። የሚያስገኘውን ጸጋ ስንነጋገር እንግዲህ ቤተክርስቲያን በሚታዩ አገልግሎት በአገልጋዩና በመገልገያ ንዋያተ ቅዱሳት የማይታይ የመንፈስ ቅዱስ ጸጋ የምናገኝባቸው ናቸው። እንግዲህ ከነዚህ መካከል ደግሞ ሚስጥር የሚፈጸምላቸው ህሙማን በነፍስም በስጋም የታመሙ ስለሆኑ ከሁለት ጸጋዎችን ያገኛሉ። አንደኛ ፈውሰ ስጋ ያገኛሉ፣ ሁለተኛ ደግሞ ፈውሰ ነፍስ ያገኛሉ። ሰው ማለት ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ የተፈጠረ ሲሆን በስጋውም ሆነ በነፍሱ የተለያዩ ህመሞች ያጋጥሙታል። ስለዚህ በስጋው ሲታመም እግዚአብሔር አምላክ ቸር ስለሆነ ካህናትን ሰጥቷል። እስከ ዓለም ፍጻሜ ድረስ ሁልጊዜም ከእናንተ ጋር ነኝ ላላቸው ለካህናት ወይም ደግሞ የሐዋርያት ተከታይ በሆኑት በካህናት በኩል ከስጋ ደዌ ሊፈውሰና ሊያነጻን የታመነ መድኃኒታችን ኢየሱስ ክርስቶስ ይህንን የከበረ ምስጢር ሰጥቶናል ማለት ነው። ስለዚህ ይህንን ምስጢር ተጠቅመን አምነን ይህ ምስጢር ቢፈጸምልን ከታመምነው የስጋ ደዌ ፍጹም እንደምንድን እግዚአብሔር አምላክ ቃል ገብቶልናል፣ ይደረግልናል ማለት ነው። ስለዚህ የስጋ ፈውስ ማግኘት አንደኛው ጸጋ ሲሆን ሁለተኛው ደግሞ ፈውሰ ነፍስ ነው። እንግዲህ በሚስጥረ ቀንዲል ከሚገኝ ጸጋ ፈውሰ ነፍስ ነው። ምክንያቱም መጀመሪያ ላይ እንደተናገርነው ካህኑ ወደ ታመመው ክርስቲያን ሄዶ እያጽናናው ንስሐ እንዲገባ ያደርገዋል፣ ቀኖና ይሰጠዋል፣ ከዛ በኋላ ኑዛዜ ይሰጠዋል። እነዚህ ሶስት ነገሮች በነፍስ የምትታመመው በኃጢአት ነውና ኃጢአት እንድትከስም ኃጢአትን ድጋሚ እንዳይሰራት እንዲጸጸት ያደርጋል ማለት ነው። ከዛ በኋላ ከቁስለ ኃጢአት ተፈወሰ፣ ነፍስ ተፈወሰች ማለት ነው። ነፍስ ተፈወሰች ማለት ነው። ከዛ በኋላ ነው እንግዲህ እግዚአብሔር አምላክ ለነፍስም ፈውስና ድህነት የሚሰጠው በዚህ ሚስጥር ማለት ነው። በዚህ ሚስጥር ስለዚህ የሚስጥረ ቀንዲል ዋና ትኩረቱ እንደውም የስጋ ፈውስ መስጠት አለመስጠት ላይ ሳይሆን ህመምተኛው ፈውሰ ስጋን እንኳ ባያገኝ በስጋው እንኳ ባይፈወስ ማለት ነው፣ በሽታውን በአኮቴት በትዕግስትና በምስጋና ተቀብሎ ከነፍስ ህማምና ከስጋ ሞት እንዲድን ማድረግ ላይ ነው። ስለዚህ እግዚአብሔር ፈቃዱ ሆኖ ያንን በሽታ እኛ የምንድንበት እኛ የምንጸድቅበት ሆኖ ለኛ ለክብር ሊያደርግልን ከፈለገ እግዚአብሔር ህመሙ ላይድን ይችላል። ህመሙ እንኳ ባይድን በምስጋናና በትዕግስት ተቀብለነው በህመሙ በረከት አግኝተን በነፍሳችን ድነት ከእግዚአብሔር እቅፍ እንድንሆን ይረዳናል ማለት ነው። እንደ ማጠቃለያ የተከበራችሁ ክርስቲያን ወንድሞቼ፣ እህቶቼ፣ አባቶቼ ሁላችሁ ይህ ምስጢር እንደዋዛ ልናየው አይገባም። እግዚአብሔር አምላክ የሰጠን ጸጋ ነው። እግዚአብሔር አምላክ ብዙ ጸጋዎችን ሰጥቶናል። ጸጋውን በአግባብ ያለ አግባብ በመጠቀም እየባከን ከድህነት ይልቅ መከራ ልናመጣ ይገባል። ስለዚህ ከሰጠን ትልቅ ጸጋዎች መካከል ቤተክርስቲያን ናት። በቤተክርስቲያን ደግሞ ሰባት ምሰሶዎች አሏት፣ ሰባት ሚስጥራት። ስድስቱ በትክክል እየተገበሩና እየኖርንባቸው ናቸው። ሰባተኛው ግን በሚያሳዝን ሁኔታ በአንዳንድ ሰዎች እየተበጠበጠ የማያውቁ ምዕመናን እየተታለሉና እየገዙ በቤታቸው እያስቀመጡ እየተጠቀሙት ነው። ስለዚህ ቅባ ቅዱስን ከቤታችን አምጥተን መጠቀሙ፣ ገዝቶ መጠቀሙ ምንም ፋይዳ የሌለው፣ ምንም ጥቅም የሌለው፣ ከቤተ ክርስቲያን ስርዓት ውጭ የሆነ፣ ቤተ ክርስቲያኒቱ የከለከለች መሆኑን ብፁዓን አባቶቻችን አሁንም እንዲያስጠነቀቁን ፍጹም የተቀመጠበትን ዕቃ እንኳ መንካት እንደማይቻል ከካህኑ በቀር አስቀምጧል። ስለዚህ ሁላችንም ከዚህ ድርጊት በመታቀብ ያልሰሙትን በማሰማት በማስተማር የቤተክርስቲያን ስርዓት ይህ ነው፣ በዚህ መሰረት ያልሆነ ሚስጥር ቢፈጸምም ከጥቅሙ ጉዳቱ ነው የሚያመጣው፣ ከበረከት ይልቅ መርገምን ነው የምናመጣው። ደዌያችን እንፈወሳለን ስንል በደዌ ላይ ደዌ ነው የምንጨምረው። የነፍሳችን ድህነት ይመጣል ስንል ኃጢአትን ነው የምናካብተው ብለን ልናስተምር ያስፈልጋል ማለት ነው። እንግዲህ የመጣብን መከራ ምን እንደው አናቅም። ባህታዊው አጥማቂው አሁን እንደ ፋሽን አድርጎ አንድ እንደ ቢዝነስ ሐሳብ አድርገው ሲጠቀሙት እናያለን። ሰዎችም የምዕመናንም በጣም ይቸገራሉ፣ ያማቸዋል። የታመመ ደግሞ እግዚአብሔርን ምሕረቱን ይጠይቃል። ቤተክርስቲያን ደግሞ ብቸኛ መጠጊያዋ ናት። አልቅሰን የምንነግራት ወደ እግዚአብሔር ከእግዚአብሔር ጋር የምንገናኝባት ናትና ቤተክርስቲያን ውስጥ ሄደን አልቅሰን ጸበል ተጠምቀን ቆርበን አስቀድሰን እንድናለን። ከስጋ ፈውስ እግዚአብሔር ያድነናል በቸርነቱ፣ በተቀረ የነፍሳችን ምሕረትም እናገኛለን። እና ግን ምዕመናን ምንድነው ቤተክርስቲያን አካባቢ አጥማቂያንን ካህናን ብለው ይህንን ቅባ ቅዱስ ሲሸጡላቸው በመግዛት ይጠቀሙበታል በቤታቸው አስቀምጠው። ነገር ግን ከቤተክርስቲያን ስርዓት ውጭ ስለሆነ ይህንን ስህተት መረዳትና መታቀብ፣ ይህ ሚስጥር የሚፈጸምለት ማን እንደሆነ መለየት ማወቅ፣ የሚፈጸመው ማን እንደሆነ ማወቅ፣ ካልሆነ ደግሞ መጠየቅ መማርና የቤተክርስቲያኒቱን ትምህርት ለቀጣዩ ትውልድ ማስተላለፍ ነው እንጂ በተሳሳተ መልኩ በየሱቁ እየገዙ መጠቀም አስፈላጊም አይደለም። እግዚአብሔርን ማሳዘን ነው፣ መንፈስ ቅዱስን ማሳዘን ነው እላለሁ። ስለዚህ ሁላችንም በየቤታችን እያመጣን መጠቀሙን እናቁም። ካሁን በኋላ ይህ ቪዲዮ ይጠቅማል፣ አዲስ ነገር አግኝተንበታል ብላችሁ የምታስቡ ከሆነ ለሌሎች አጋሩት፣ share አድርጉት። እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን፣ ሃይማኖታችን ያጽናልን፣ እግዚአብሔር ይርዳን። ሁላችንም ስርዓት ቤተክርስቲያን ምስጢረ ቤተክርስቲያን በመረዳትና በማወቅ የእግዚአብሔር መንፈስ ቅዱስን ስራ በእኛ ህይወት ላይ እንዲገልጽ ጥበብና ኃይልን ይስጠን። እግዚአብሔር አምላክ እስካሁን ድረስ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ይቆየን።